ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ።
መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች እንደምን አላችሁ? ሙሴ አየነኝ ከጣና ሚዲያ። ከዓለም ዳርቻ እስከ ዓለም ዳርቻ በያላችሁበት ሰላምን እመኝላችኋለሁ። እነሆ የዐቢይ ጾም ሰባተኛ ሳምንት ላይ ተገኝተናል። ኒቆዲሞስ። ለቻናላችን አዲስ ከሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። መልካም ቆይታ። ኒቆዲሞስ። ኒቆዲሞስ ከፈሪሳውያን ወገን የሆነ የአይሁድ አለቃና መምህር የነበረ ሰው ስም ነው። ስለዚህ ሰው ማንነት ወንጌላዊ ቅዱስ ዮሐንስ በዮሐንስ ወንጌል 3 ከ1 እስከ 8 ላይ እንደሚከተለው ጽፎልናል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁህ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው የሚል ነው። ይህ ሰው በሌሊት እየመጣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ቁጭ ብሎ ወንጌልን ይማር ነበር። ሳምንቱ በዚህ ሰው ስም የተሰየመው የዚህን ሰው ስራ ለመዘከር ነው። በሌሊት መጣ የሚለውን ሊቃውንተ ቤተ ክርስቲያን
አንደኛ ወደፊት በቀን ይመጣልና ከዚያ አስቀድሞ መጣ ለማለት ነው። አንድም ኋላ በዕለተ ዓርብ የጌታን ሥጋ ከመስቀሉ አውርዶ ገንዞ ለመቅበር ይመጣልና ከዚያ አስቀድሞ ለመማር መጣ ለማለት ነው። አንድም ፀሐየ ጽድቅ ክርስቶስን ሳያምን በፊት በኦሪት ጨለማ እያለ መጣ ለማለት በሌሊት መጣ አለ ብለው ተርጉመውታል በወንጌል አንድምታ ላይ። ይህ ሰው ከማልት ይልቅ በሌሊት መማር የመረጠበትን ምክንያቶች ሊቃውንተ ቤተ ክርስቲያን እንደሚከተለው አብራርተውልናል። አንደኛ፣ ውዳሴ ከንቱን ሽቶ። እርሱ ራሱ የአይሁድ አለቃና መምህር ስለነበረ ከሌላ መምህር ማለትም ከኢየሱስ ክርስቶስ እግር ስር ተቀምጦ ሲማር አይሁድ ቢያዩት ሳይገባው ነው መምህር ያልነው ብለው ይነቅፉት ነበረ። በሌላ አነጋገር ኒቆዲሞስ መማርን ይፈልጋል፣ ደቀ መዝሙር መባልን ግን አይፈልግም። በአንጻሩም ምሁረ ኦሪት ነበረና መምህር መባልን ይፈልጋል። እርሱ ራሱ ከሌላ መምህር ሲማር ቢታይ መምህር የሚለው ስም ቀርቶ ደቀ መዝሙር ይሆናልና ይህን ደግሞ አይፈልግም። ውዳሴ ከንቱን ሽቶ ነው መባሉ ለዚህ ነው። ሁለተኛ፣ የአይሁድን ዛቻና ማስጠንቀቂያ ፈርቶ። አይሁድ በክርስቶስ የሚያምንና ትምህርቱንም የሚሰማ ቢገኝ ከማኅበራችን ይለይ፣ ቤቱም የጉድፍ መጣያ ይሁን ብለው ተስማምተው ሕግ አውጥተው ነበረና ቅጣቱን ፈርቶ ላለመታየት ከመዓልት ይልቅ ሌሊትን መርጧል። ሶስተኛ፣ አእምሮ ልቦናውን ሰብስቦ ለመማር ፈልጎ ነው። ቀን ዓይንን ጆሮንና አእምሮንም የሚሰርቅ ነገር ብዙ ነውና ከቀን ይልቅ ሌሊትን መርጧል። አንድም አለቃ እንደመሆኑ ቀን ቀን የራሱ ሥራ ይበዛበት ነበረና ከቀን ይልቅ ማታ መማርን መርጧል። በዚህ ሳምንት ቤተ ክርስቲያናችን ስለ ምስጢረ ጥምቀት ታስተምራለች። ጥምቀት ሰው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ዳግመኛ ተወልዶ የክርስቶስ አካል የማኅበረ ምዕመናን አባል የሚሆንበት ምስጢር ነው። በጥምቀት ኃጢአት ይሰረያል፣ የእግዚአብሔር ልጅነት ይሰጣል። ልጅ ለሆነው ሁሉ ርስት ይገባልና ርስት ገነትና መንግሥተ ሰማያትም ይወረሳል። ጥምቀት ምስጢር መባሉ በሚታይ አገልግሎት የማይታይ ጸጋ የምናገኝበት በመሆኑ ነው። በጥምቀት ጊዜ ተጠማቂ ምዕመን፣ አጥማቂ ካህን፣ መጠመቂያ ውሃ እና ሌሎች ንዋየ ቅድሳቶች በአጠቃላይ ለጥምቀት ተብለው የሚከናወኑ ስርዓታት ሁሉ የሚታዩ ናቸው። በዚህ በሚታይ አገልግሎት የሚሰጠው የእግዚአብሔር ልጅነት እና ስርየተ ኃጢአት ግን የማይታይ ረቂቅ ምስጢር ነው። ጥምቀትን ምስጢር ያሰኘውም በሥጋ መወለድ የሰው ሁሉ የጋራ ባህሪ ነው። የሰው ብቻም አይደለም፣ በደመ ነፍስ ሕያዋን ሆነው ለሚንቀሳቀሱ ፍጥረታት ሁሉ እንጂ። ከውሃና ከመንፈስ ዳግም መወለድ ግን የእግዚአብሔር ልጆች ለሆኑት ልዩ መገለጫቸው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም የጥምቀትን አስፈላጊነት ሲነግረን ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ይለናል በዮሐንስ ወንጌል 3:3 ላይ። ቀጥሎም ዳግም የሚወለዱበትን መንገድ ሲገልጽ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይለናል በዮሐንስ ወንጌል 3:5 ላይ። ዳግም ያልተወለደ ወደ እግዚአብሔር መንግሥት መግባት ያልቻለበትን ምክንያት ሲያብራራ ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው ብሏል። ከሥጋ መወለድ የተባለው አዳማዊ ግብራት ለብሰን ከእናት አባታችን የምንወለደውን መጀመሪያ ልደትን ነው። በአዳማዊ ግብር ደግሞ መንግሥተ ሰማያት አይወረስም። በውሃና በመንፈስ ዳግመኛ ስንወለድ ግን የእግዚአብሔር ልጅነት፣ መንፈሳዊ ልጅነት እናገኛለንና መንግሥተ ሰማያት የመውረስ ዕድል አለን። ለዚህም ነው ጌታ አስተምረኝ ብሎ በሌሊት ለመጣ ኒቆዲሞስ ከሁሉ አስቀድሞ ስለ ምስጢረ ጥምቀት ያስተማረው። ቤተ ክርስቲያናችንም ሳምንቱን በዚህ ሰው ስም ሰይማ ተግባሩን ትዘክራለች። በአንጻሩም ምስጢረ ጥምቀትን ትሰብካለች። ኒቆዲሞስ የአይሁድ አለቃና መምህር የነበረ ሰው ነው። አለቅነቱ በሹመት፣ በእውቀት፣ በባለጠግነት የሚበልጣቸው መሆኑን ያመለክታል። ሆኖም ግን ራሱን አዋርዶ በክርስቶስ እግር ስር ቁጭ ብሎ መማሩን መርጧል። ከዚህም የተነሳ ዮሴፍ ከተባለው ሰው ጋር የክርስቶስን ሥጋ ከመስቀል አውርዶ በሽቶ ቀብቶና ገንዞ በአዲስ መቃብር ከቀበሩት ሁለት ሰዎች አንዱ ለመሆን በቅቷል። በዮሐንስ ወንጌል 19 ከ38 እስከ 42 እንደተገለጸው ክርስትና የሚባለው ይኸው ነው። በመጀመሪያ በክርስቶስ አምላክነት ማመንና መጠመቅ፣ ቀጥሎም ከመምህራን እግር ስር ቁጭ ብሎ በትህትና መማር፣ ከዚያ በኋላ እስከ ቀራንዮ እስከ እግረ መስቀሉ ድረስ መከተል ነው። ኒቆዲሞስ ይህን በትክክል ፈጽሞታልና እውነተኛ ክርስቲያን ሊባል ይገባዋል። ከዚህም የተነሳ ሳምንቱ በስሙ ተሰይሞለታል። በዚሁ ሰንበት የሚሰበከው የዳዊት መዝሙርም ልቤን ፈተንኸው፣ በሌሊትም ጎበኘኸኝ፣ ፈተንኸኝ፣ ምንም አላገኘህብኝም። የሰውን ሥራ አፌ እንዳይናገር ፈቃዴ ነው።
ከንፈሮችህ ቃል ጭንቅ የሆኑ መንገዶችን ጠበቅሁ ይላል መዝሙር 39 3-4። ስለዚህ እኛም ይህን ሳምንት ስንዘክር በስልጣን፣ በሀብት እና በመሳሰሉት ነገሮች ሳናመካኝ ጊዜ ሰጥተን ስለ ሃይማኖታችን መማር፣ ማወቅና ያወቅነውንም መተግበር የማይዘነጋ መሆኑን እያሰብን መሆን አለበት። ዛሬ ብዙዎቻችን ባለስልጣን ስለሆንን በቤተ ክርስቲያን ቅጽር ውስጥ ባለው መሬት ላይ ቁጭ ብለን መማር ያሳፍረናል። ሌሎቻችንም ባለሀብት ስለሆንን ለገንዘባችን እንጂ ለእግዚአብሔር የሚሆነን ጊዜ አጥተናል። ሌሎች ደግሞ መምህር ነኝ፣ አለቃ ነኝ፣ በቅቻለሁ፣ ነቅቻለሁ፣ ትምህርት አያስፈልገኝም በማለት ከቤቱ ርቀናል። ቀሪዎቻችንም ቃለ እግዚአብሔርን ላለመማር የየራሳችን ምክንያት አበጅተናል። የተማርነውንም ላለማድረግ እንዲሁ ምክንያቶቻችን ብዙ ናቸው። ኒቆዲሞስ ግን ከጌታ እግር ስር ቁጭ ብሎ ለመማር እውቀቱ፣ መምህር መሆኑ፣ አለቅነቱ፣ ባለስልጣን መሆኑ የአይሁድ ማስፈራሪያና ማስጠንቀቂያም ቢሆን ወንጌልን ከመማር ሊከለክሉት አልቻሉም። እነዚህን ሁሉ ተጋፍጦ ቃለ እግዚአብሔርን በመማሩም የክርስቶስን ሥጋ ገንዞ ለመቅበርና በታላቁ መጽሐፍ ተመዝግቦ በታሪክ ለመዘከር በቅቷል። ስለ ቤተ ክርስቲያናችንም ሳምንቱን ኒቆዲሞስ ብላ ሰይማ በኒቆዲሞስ መልካም የሕይወት ታሪክ መነሻነት እኛን ሕይወት የሚቃኝ ትምህርት ታስተምረናለች። እኛም እንደ ኒቆዲሞስ በትሕትና የምንማር እንደሆን የእግዚአብሔር መልካም ፈቃድ ይሆንልን። ሙሴ አየ ነበርኩ ከጣና ሚዲያ። ቻናላችን አዲስ ከሆናችሁ subscribe፣ like እና share እንድታደርጉ በትህትና ትጠየቃላችሁ። በያላችሁበት ለዓለም ሁሉ ሰላም፣ ለፍጥረታት ሁሉ ሰላምን ተመኘውላችሁ።